አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ድምፅ የሀበሻ ኢስላሚክ ሬዲዮ ነው። በዛሬው ዝግጅታችን የአቂዳ ንጽጽር የተሰኘ ሳምንታዊ ፕሮግራም ይዘንላችሁ እንቀርባለን።
الحمد لله رب العالمين الذي أيد هذا الدين ورفع مناره، وصلى الله على سيدنا محمد وعلى آله وصحبه. أما بعد، إخوة الإيمان، በዛሬው የዓቂዳ ንጽጽር ፕሮግራማችን አሕመድ አደም በመባል ለሚታወቀው ወሃቢ በሸይኽ ዓብዱላህ አልሐረሪና አሕባሽ ብሎ በሰየማቸው ሙስሊሞች ላይ ለሚቀጥፋቸው ቅጥፈቶች ምላሽ እንሰጣለን። ኢኽወተል ኢማን፣ እንደምናውቀው በጊዜያችን ውሸትና ቅጥፈት በዝቷል። ቀጣፊዎች፣ ውሸታሞች፣ በዲን ስም የሚነግዱ ነጋዴዎች በዝተዋል። ስለዚህ ከእነዚህ ሰዎች ሸር፣ ተንኮል እንጠበቅ ዘንድ ሁላችንም አላህ በሰጠን ዓቅል እያነጻጸርን፣ አላህም በቁርአን እንዳለው ፈተበየኑ ነውና ነገራቶችን ስንወስድ አነጻጽረን አረጋግጠን መሆን አለበት። ወኢላ ብዙ ሰዎች ገደል እንደገቡት እንደከሰሩት እኛም እንከስራለን። አለ አይ ሓሊን ወደ ዋናው ነገር ስገባ አሕመድ አደም በመባል የሚታወቀው ወሃቢ በሸይኽ ዓብዱላህና በተማሪዎቻቸው ላይ ሲቀጥፍ እንዲህ ይላል።
ዛሬ በአላህ ፈቃድ የምናየው አሕባሾች ቁርአን የአላህ ንግግር አይደለም የጅብሪል ንግግር ነው፣ መኽሉቅ ነው እንዲሉ መነሻ የሆናቸው ወይም ደሊል ብለው የሚያቀርቡትን ማደናበሪያና መጨረሻ ላይም ቁርአን የአላህ ንግግር ነው አይደለም የሚለውን በተመለከተ ትክክለኛውን የአህለ ሱና ወል ጀማዓ አቋም ደጋግ ቀደምቶች በዚህ ዙሪያ ምን እንዳሉ የምናይበት ትምህርት ይሆናል። ነው አሕባሾች ቁርአን የአላህ ንግግር አይደለም የጅብሪል ንግግር ነው ብለው ካቀረቧቸው ማስረጃ ከሚሏቸው ነገሮች አንዱ ኢነሁ ለቀውሉ ረሱሊን ከሪም የሚለው የአላህ ቃል ነው። የአላህ ንግግር አይደለም፣ አላህ ሁሌ አይናገርም። አንድ የድሮ ተናግሮ አብቅቷል። ንግግር ከአላህ ከራሱ ጋር የተያዘ ሲፋ ዛቲያ ነው፣ አዘሊ ነው ብሎ አብዱላህ አልሐረሪ መናገሩን ገልጸናል። ሁሉንም ነገር አላህ ድሮ ተናግሮ ጨርሷል። በየጊዜው እንዳስፈላጊነቱ አላህ አይናገርም ነው የሚለው። ቁርአንስ መጨረሻ ላይ ነቢ ሙሐመድ ላይ ወርዶ የለም ወይ? የተለያዩ ወደፊት የሚከሰቱ ነገሮችን ነግሮን የለም ወይ በሚባሉበት ጊዜ ቁርአን የአላህ ንግግር አይደለም፣ የጅብሪል ንግግር ነው፣ መኽሉቅ ነው፣ ከለውሐል መሕፉዝ አንስቶ አምጥቶት ነው የሚሉት። እዚህ ደሊላቸው አላህ ኢነሁ ለቀውሉ ረሱሊን ከሪም ብለዋል አሉ። ሱረቱ ተክዊር ላይ ኢዘ ሸምሱ ኩዊረት ላይ እንደዚሁ ሱረቱል ሐቃ ላይ አልሐቀቱ መልሐቃ ላይ አብዱላህ አልሐረሪም ይህ ግልጽ የሆነ ደሊል ነው ቁርአን መኽሉቅ እንደሆነ የጅብሪል ንግግር እንደሆነ። አላህን ከሰው ጋር የሚያመሳስሉ ሰዎች ቁርአን የአላህ ንግግር ነው ብለው እንደሚያምኑት አይደለም። ቁርአን የአላህ ንግግር እንዳልሆነ የጅብሪል ንግግር እንደሆነ ይሄ ግልጽ ደሊል ነው ብሎ ተናግሯል።
ኢኽወተል ኢማን፣ ሁላችንም ልብ እንበል። አሁን እሱ ያለው ሼኽ ዓብዱላህ አላሉትም። ሼኽ ዓብዱላህ በኪታቦቻቸው ላይ ያስቀመጡት የአህል ሱናዎችን ዓቂዳ ነው። በቁርአን ዙሪያ ሼኽ ዓብዱላህ ወይንም ደግሞ አህል ሱናዎች ምን ይላሉ የሚለውን ባጭሩ እንመልከትና ያለውን ነገር አነጻጽረን እንወስዳለን። አህል ሱናዎች በቁርአን ዙሪያ ያላቸው ዓቂዳ በመጀመሪያ አላሁ ተዓላ ሙተከሊም ነው የሚል እምነት አላቸው። አላህ ይናገራል። አላህም በቁርአን እንዳለው ወከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን ማናገርን አናገራቸው። ሙዕተዚላዎች እንደሚሉት አላህ የንግግር ባህሪ የለውም የሚለው አይደለም የአህል ሱናዎች እምነት። የአህል ሱናዎች ዓቂዳ አላህ ይናገራል የሚለው ነው። የአላህ ንግግር ደግሞ አዘሊይን አበዲይ፣ መጀመሪያም ሆነ መጨረሻ የለውም። አላሁ ተዓላ ፈጣሪ ነው።
አላህ በፍጡራን ባህሪ ይሁን ፍጡራን በሚገለጹባቸው መገለጫዎች አይገለጽም። አላሁ ተዓላ ፍጡራንን አይመስልም። አላህ በቁርአን ፈላ ተድሪቡ ሊላሂ አልአምሳል ብሏል። እርሱ ፍጡራኖችን እንደማይመስለው ሁሉ ባህሪያቶቹም ፍጡራንን አይመስሉም። ባህሪያቶቹ የፍጡራንን ባህሪ አይመስሉም። ምክንያቱም አላህ በቁርአን ፈላ ተድሪቡ ሊላሂ አልአምሳል ብሎናልና። አላይ ሓል ከአላህ ባህሪያት መካከል የንግግር ባህሪ ነው። አላህ ይናገራል። የአላህ ንግግር መጀመሪያም ይሁን መጨረሻ የለውም። ለምሳሌ እኛ ፍጡራን ስንነጋገር በፊደላት ነውና የምንነጋገረው፣ ንግግራችን መጀመሪያ መጨረሻ አለው። ለምሳሌ ቢስሚላሂ ራሕማን ራሒም ይህንን ከሊማ ተናገርኩ። በምናገርበት ሰዓት አሁን የተናገርኩት ከሊማ መጀመሪያም መጨረሻም አለው። በባ ተጀመረ፣ በሚም አለቀ። ምክንያቱም ፍጡር ስለሆንኩ። አላህ ግን መጀመሪያም ይሁን መጨረሻ የለውም። ንግግሩም መጀመሪያ መጨረሻ የለውም። አላሁ ተዓላ በዚህ አይገለጽም። መጀመሪያ መጨረሻ አለው የሚባል የፍጡራን ንግግር ነው፣ ድምፅ፣ ቋንቋ፣ ፊደል የሆነ። የአላህ ንግግር ግን ድምፅ፣ ቋንቋ፣ ፊደል ነው አይባልም። ለይሰ አይደለም የአላህ ንግግር ሑሩፈን ፊደላት አይደለም፣ ሙተዓቂበተን ተከታትሎ የሚመጣ የስቢቁ ባዕዱሃ ባዕዳ አንዱ ሌላውን የሚቀድም አይደለም። ሊአነ አለዚ የስቢቁ ባዕዱሁ ባዕዳ ምክንያቱም አንዱ ሌላውን የሚቀድም ሆኖ ከመጣ የኩኑ ሓዲሳ አዲስ ይሆናልና። ለምሳሌ ረሕማን አልኩ። ረሕማን በምልበት ሰዓት መጀመሪያ ላይ ራን ተናገርኩ። ከዚያ በኋላ ሓን አወጣሁ። ሓ ከምን በኋላ መጣች? ከራ በኋላ ተከታትሎ መጣ። ከሓ በኋላ ምን መጣች? ሚም መጣች። ሁሉም መጀመሪያ አላቸው። ሁሉም ከሌላ በኋላ ተከትሎ የሚመጣ ነው። አላህ ግን ንግግሩ የዚህን አይመስልም። አላህ በፍጡራን ባህሪያት አይገለጽም። ፊደል ፍጡር ነው፣ የፈጠረው አላህ ነው። አላህ ራሱ በቁርአን ምን ብሏል? ወኸለቀ ኩለ ሸይ ሀል ሚን ኻሊቅን ገይሩላህ፣ ሁሉንም የፈጠረ አላህ ነው። የአረበኛ ቋንቋ ፊደላትንም የፈጠረ አላህ ነውና አላሁ ተዓላ ንግግሩ በፊደል ነው አይባልም። በፊደል ነው ከተባለ አላሁ ተዓላ የአረበኛን ቋንቋ ፊደል ከመፍጠሩ በፊት አይናገርም ማለት ነው ወይንስ የአረበኛ ቋንቋ ፍጡር አይደለም? ፍጡር አይደለም ከተባለ ደግሞ ቁርአንን ማስዋሸት ነው። አላህ በቁርአን ምን ብሏል? ወኸለቀ ኩለ ሸይ ሁሉንም ነገር ፈጠረ ብሏል። ስለዚህ አረበኛ ቋንቋ ፍጡር ነውና የአረበኛ ፊደላት ፍጡር ናቸውና አላህ በዚህ አይገለጽም። ወለይሰ ሰውታ እንደዚሁም የአላህ ንግግር ድምፅ አይደለም። የሕዱሱ ሚን ተሳዱሚ አልአጅራም የአካላት ግጭት በመከሰቱ የሚመጣ ድምፅ አይደለም። ድምፅ ብሎ ማለት እንደ አረብኛ ቋንቋ ሁለት አካል ሲጋጭ የሚመጣ ነገር ነው። ለምሳሌ ምላስ ከላንቃ ጋር፣ ከንፈር ከከንፈር ጋር የመሳሰሉ፣ እጅ ከግድግዳ ጋር፣ የዚህን ጊዜ ድምፅ ይወጣል። እንደ አረብኛ ቋንቋ ድምፅ ብሎ ማለት ባህሪ ሁኑ የአካል ባህሪ ሁኑ አካላት እርስ በራሳቸው ሲጋጩ የሚወጣ ነገር ነው። አላህ ደግሞ በአካል የሚገለጽ ጌታ አይደለም። ኢማሙ ሻፊዒ ምንድን ነው ያሉት? አልሙጀሲሙ ካፊር፣ አላህን አካል ነው ያለ ሰው ሙስሊም አይደለም። ስለዚህ የአላህ ንግግር ድምፅ አይደለም፣ ፊደል አይደለም፣ ቋንቋም አይደለም። የአላህ ንግግር አረብኛ ቋንቋ ነው፣ ዕብርያ ቋንቋ ነው፣ የሱሪያ ቋንቋ ነው አይባልም። የአላሁ ተዓላ ንግግር የፍጡራን ንግግር አይመስልም። ድምፅ፣ ቋንቋ፣ ፊደል አይደለም። አላሁ ተዓላ እነዚህን ነገራት የፈጠረ እንጂ በእነዚህ የሚገለጽ አይደለም። ይህ ነው የአህል ሱናዎች ዓቂዳ፣ ይህ ነው የአህል ሱናዎች እምነት። ይህም የተያዘው በዋነኝነት ታላቁ ዓሊም ከተናገሩት ነው። ታላቁ ዓሊም ኢማም አቡ ሐኒፋ ኢማሙ አልአዕዘም ኑዕማን ኢብኑ ሳቢት ታላቁ የሐነፊያ መዝሀብ መሪ ስለ አላህ ንግግር ሲናገሩ ምን አሉ? ወነሕኑ አሉ እኛ ነተከለሙ እንናገራለን፣ ቢልአላቲ በመሳሪያዎችና ወልሑሩፍ በፊደላት። መሳሪያዎች ማለት ምን ማለት ነው? እዚህ ላይ የሚፈልጉት ምላስ፣ ላንቃ፣ ከንፈር፣ ጥርስ የመሳሰሉት። ወልሑሩፍ በፊደላት እንነጋገራለን አሉ። ወላሁ አሉ፣ ልብ በሉ፣ አላህ ግን የተከለሙ የሚናገረው ቢላ አለትን ወላ ሕሩፍ ያለ መሳሪያና ያለ ፊደል ነው። አላህ በፊደል ይናገራል ከተባለ የዓረብኛ ቋንቋ ደግሞ 28ቱን ፊደላት የዓረብኛ ቋንቋ 28ቱ ፊደላት መውጫ ቦታ አላቸው። ለምሳሌ ባን ብንመለከት ባ መውጫዋ ሁለት ከንፈር ሲጣበቁ ነው። ሁለት ከንፈር ሲጣበቁ ባ ትወጣለች። ሁለት ከንፈር ካልተጣበቁ ባ አትወጣም። አንድ ሰው ሁለት ከንፈሩን ሳያጣብቅ ባን ማውጣት አይችልም። ስለዚህ አላህን በፊደል ይናገራል የሚለው ሰው አላህን በከንፈር እየገለጸው ነው። እንደዚሁም ደግሞ ሲን በምትወጣበት ሰዓት ምላሳችንን አጥበን ወደ ከታችኛው ጥርሳችን ጋር አቀራርበን ቦታ አጣበን ነው ሲን ብለን የምናወጣው። በዚህ ሰዓት አሁንም አንድ ሰው አላህን በፊደል ይናገራል የሚል ከሆነ አላህን በምላስ፣ በጥርስ፣ በላንቃ በመሳሰሉት እየገለጸ ነው። በጉሮሮ እየገለጸ ነው። በጀውፍ እየገለጸ ነው። ምክንያቱም የአረብኛ ቋንቋ መውጫዎች እነዚህ የራሳቸው የሆነ ቦታ ስላላቸው። ለዚያም ኢማሙ አቡ ሐኒፋ ምን አሉ? ወላሁ የተከለሙ አላህ ይናገራል ቢላ አለትን ወላ ሕሩፍ ያለ መሳሪያና ያለ ፊደል። እንደኛ መሳሪያ አያስፈልገውም። ምላስ፣ ላንቃ፣ ጥርስ፣ ከናፍር አያስፈልገውም። የአላህ ንግግር ፊደል አይደለም። ሲቀጥሉ አቡ ሐኒፋ ምን አሉ? ወልሑሩፉ ፊደላት እኮ መክሉቀቱን ፍጡር ናቸው። ወከላሙላህ የአላህ ንግግር ደግሞ ገይሩ መክሉቅን ፍጡር አይደለም ይላሉ። ልብ በሉ። አንድ ሰው አላህን በድምፅ በቋንቋ በፊደል ነው የሚናገረው የሚል ከሆነ ድምፅን፣ ቋንቋን፣ ፊደልን የፈጠረው ማን ነው ብላችሁ ጠይቁት። አላህን የፈጠረው ካለ አላሁ ተዓላ እነዚህን ነገራት ከመፍጠሩ በፊት አይናገርም ማለት ነው ወይ? አላህ አይደለም የፈጠራቸው ካለ ደግሞ በቁርአን እየካደ ነው። ምክንያቱም አላህ በቁርአን ወኸለቀ ኩለ ሸይእ ብሏልና ሁሉንም ነገር ፈጠረ። አላህ ሁሉንም ነገር ፈጠረ እያለ እርሱ ግን አልፈጠረም ብሎ ቁርአን እያስተባበለ ነው። በዚህም ዲኑን የለቀቀ ይሆናል። አላ አይ ሓል አቡ ሐኒፋ በዚህ መልኩ የአላህን የንግግር ባህሪ ያስቀምጡልናል። ተመልከቱ፣ ሼኽ አብዱላህ አቡ ሐኒፋ የተናገሩትን እንጂ የተናገሩት ከራሳቸው አምጥተው አይደለም። የአህል ሱና ዑለማዎች የያዙትን እንጂ ከራሳቸው አምጥተው አይደለም። ረሒመሁላህ አላሁ ተዓላ ይማራቸውና። أما بالنسبة اللفظ المنزل على سيدنا محمد صلى الله عليه وسلم ስለ አላህ ንግግር ይህንን ቃል በወረደው ቁርአን ዙሪያስ ምንድነው ከተባለ ልብ በሉ፣ አሕመድ አደም እንዳለው ቁርአን የጅብሪል ቃል ነው አላሉም ሼኽ አብዱላህ። እንደዚሁም ደግሞ አላሁ ተዓላ ድሮ ተናግሮ ጨርሶ አሁን አቁሞ አላሉም ሼኽ አብዱላህ። በዚህ አይገለጽም። የአላህ ንግግር መጀመሪያም ይሁን መጨረሻ የለውም። አላየሃል በቁርአን ዙሪያ በወረደልን እኛ በምንቀረው ቁርአን ዙሪያ ያላቸው እምነት ምንድነው? إن القرآن ليس من تأليف ملك መላኢካ የደረሰው አይደለም፣ ወላ በሸር እንደዚሁም የሰው ልጅ የደረሰው የጻፈው ነገር አይደለም። ቁርአን ከላሙላህ ነው፣ የአላህ ንግግር ነው። ልብ በሉ፣ አሕመድ አደም እንደዋሸው ሼኽ አብዱላህ አንድም ቦታም እንኳን ቁርአን የጅብሪል ቃል ነው፣ የጅብሪል ንግግር ቁርአን የጅብሪል ከላም፣ የጅብሪል ንግግር፣ የጅብሪል ታሪፍ ነው ያሉበት የለም። ልብ በሉ። እንዲያውም ምንድነው ያሉት? አንድ ሰው ቁርአን የጅብሪል ተአሊፍ ወይንም ደግሞ የሰው ልጅ ተአሊፍ ነው ካለ እምነቱን ይለቃል፣ ሙስሊም አይሆንም ነው ያሉት። ነገር ግን በቁርአን ዙሪያ ስለ አላሁ ተዓላ የንግግር ባህሪ አይተናል። ስለዚህ ዑለማዎች ምን አሉ? ዒባረቱን አኒል ከላም ዛቲ የአላህን ንግግር ያመላክታል። እኛ የምንቀረው ቁርአን ከላሙላህ ነው ይባላል። ነገር ግን ዒባረቱን አኒል ከላም ዛቲ የአላህን ንግግር የሚያመላክት ነው እንጂ አላህ በፊደል በድምፅ በቋንቋ ተናግሯል ማለት አይደለም። ሓሻ፣ አላህ ከዚህ የጠራ ጌታ ነው። ነገር ግን የምንቀረው ቁርአን ዒባራ ነው፣ አመላካች ነው። ለዚህ ነገር ማቃረቢያ ለምሳሌ አንድ ሰው ቦርድ ላይ አላህ ብሎ ጻፈና ይህ ምንድነው ብሎ ቢጠይቅ ሰዎች ምን ይላሉ? አላህ ነው ይሉታል። ይህ ማለት ምን ማለት ነው? እነዚህ ፊደሎች አሊፍ ላም ላም ሃ አላህ ናቸው፣ ምን ሰግድላቸው ምን ጾምላቸው አላህ ናቸው ማለት ነው አይደለም። ላ ኢነማ ዒባረቱን አን الኢላህ المعቡድ ስለሚገዛው ጌታ ታመላክታለች። አላህ የሚለው ስም የሚገዛውን ጌታ ታመላክታለች። ለምሳሌ እሳት ብዬ ጻፍኩ፣ እሳት ብዬ ጻፍኩ ብሎ ማለት አንድ ሰው የጻፍኩትን ነገር መጥቶ ከነካው ያቃጥለዋል ማለት ነው አይደለም። ይህ እሳት ብዬ ጻፍኩት ስለምታቃጥለው እሳት አመላካች ነው። ወይንም ደግሞ መሰላል ብዬ ጻፍኩ፣ መሰላል ብዬ ስለጻፍኩ ብቻ ወደ ላይ መወጣጣት እችላለሁ ማለት ነው አይደለም። ኢነማ ይህ መሰላል ብዬ ጻፍኩት ነገር ያኒ ሰዎች ለሚጠቀሙት መሰላል ማመላከቻ ነው። አሁንም ቁርአን ከላሙላህ ነው፣ የአላህ ንግግር ነው። ይህ ማለት ግን ዒባረቱን አን الكلام الذاتي የአላህን ንግግር የሚያመላክት የሆነ ነው። ልብ በሉ። ወለፍዙ المنزل የወረደው ቁርአን የአላህ ንግግር እኛ የምንቀረው ቁርአን ሼክ አብዱላህ የጅብሪል ተአሊፍ ያደረጉት ነው አላሉ። የወረደው ቁርአን ጅብሪሉ መክቱቡን ፊ ለውሕ المحفوظ ለውሕ المحفوظ ላይ ተጽፏል። ምክንያቱም ለውሕ المحفوظ ላይ ሁሉም ነገር ስለሚጻፍ የፈጠረው ማን ነው? አላህ። ሰሚዐ ከላም አላህ الذاتي ጅብሪል የአላህን ንግግር ሰሙ። ፈፈህመ ሚንሁ الأمر ከአላህ ንግግር ምን ተረዱ? ትእዛዝን ተረዱ። بأخذ القرآن من اللوح المحفوظ ቁርአንን ከለውሕ المحفوظ አንስተው ثم النزول به على محمد صلى الله عليه وسلم ወደ ሙሐመድ ይዘውት እንዲወርዱ ታዘዙ ጅብሪል። ልብ በሉ። ወቂራአቲሂ ዐለይሂ ወርደውም ለሙሐመድ እንዲቀሩላቸው ታዘዙ። ማን? ጅብሪል። ለሙሐመድ ወሕይ የሚያወርደው ጅብሪል ነው እንጂ አላህ እንደ ፍጡራን ራሱ መጥቶ ለሙሐመድ ይነግራቸዋል አይባልም። ተመልከቱ። ለዚህም ማስረጃው ምንድነው? አላህ በቁርአን ያለው ነው። ኢነሁ ለቀውሉ ረሱሊን ከሪም። ጅብሪል እንዳወረዱት አላህ እየገለጸ ነው። እንደሚታወቀው ለመጀመሪያ ጊዜ ሒራ በሚባል ዋሻ ውስጥ ነቢያችን ተቀምጠው በነበረበት ሰዓት ጅብሪል መጥቶ ምን አላቸው? ኢቅራ። አላህ ነው እንዲህ መጥቶ ኢቅራ ያላቸው? ላ፣ ጅብሪል መጡና ምን አላቸው? ኢቅራ ቢስሚ ረቢከ አለዚ ኸለቅ ኸለቀ الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። በዚህ መልኩ አምስቱን አንቀጽ መጀመሪያ አወረዱላቸው ጅብሪል። በማን ትእዛዝ? በአላህ ትእዛዝ። አላህም ይህን አስመልክቶ ምን አለ? ኢነሁ ለቀውሉ ረሱልን ከሪም። እሱ እኮ ጅብሪል ያወረደው በሚለው ማዕና ነው። ጅብሪል ከለውሐል መሕፉዝ ይዘው ለነቢያችን አወረዱ። ቁርአን ግን ማን ነው የፈጠረው? አላሁ ተዓላ። ማን ነው ቁርአንን ዒባራ አድርጎ ለውሐል መሕፉዝ ላይ እንዲቀመጥ አድርጎ ጅብሪል የታዘዘው? ጅብሪልን ያዘዘው አላህ ነው። ልብ በሉ إخوة الإيمان። والقرآن العظيم የተላከው ቁርአን محفوظ من التحريف ከመበላሸት የጸዳ ነው። والتبديل ከመቀየርም የጸዳ ነው። ጅብሪሉ عليه السلام ጅብሪል ليس له تصرف في القرآن ቁርአን ላይ ምንም አይነት ስራ የላቸውም። ቁርአን ላይ ምንም አይነት ችሎታ የላቸውም። በቁርአን ላይ ስራ የላቸውም። የጅብሪል ስራ ማውረድ ብቻ ነው እንጂ ቁርአን ላይ የሚያደርጉት ነገር የለም። ጅብሪል ቁርአን አልደረሱም። ጅብሪል ቁርአን አልጻፉም። ቁርአን ላይ ምንም አይነት ስራ የላቸውም። ልብ በሉ። ጅብሪል ማዛ ይፈዓል? የጅብሪል ስራ ታዲያ ምንድን ነው? ሁወ አሚኑላሂ ዐለል ወሕይ። አላሁ ተዓላ በወሕይ ላይ ታማኝ አድርጎ የፈጠራቸው ናቸው። አላሁ ዐዘ ወጀል አመረሁ ፈአኸዘ አልቁርአነ ሚን አለውሕ አልመሕፉዝ ወነዘለ ብሂ ዐለ ረሱል ሰለላሁ ዐለይሂ ወሰለም። ጅብሪልም ታማኝ ናቸውና አላህ አዘዛቸው። አላህ ካዘዛቸው ቦታ ወስደው ለማን አወረዱ? ለነቢያቸው ሰለላሁ ዐለይሂ ወሰለም። ተመልከቱ። ليس هو الذي عبر بعبارات من عنده فنزل بهذه العبارات التي عبر هو بها عن القرآن على الرسول. لا، ጅብሪል ራሳቸው በደረሱት ነገር አይደለም ለነቢያችን አምጥተው የሰጡ።
ጅብሪል ራሳቸው ባወጡት ራሳቸው በተናገሩት ነገር አይደለም አመጣው ለነቢያችን ወህይ ያወረዱ፣ ኢነማ አላሁ ተዓላ ለውሐል መሕፉዝ ላይ ባስቀመጠው ነገር ነው። መን ظن ذلك فهو ليس بمسلم፣ ይህን ያሰበ ሰው ሙስሊም አይደለም። ጅብሪል ራሳቸው ቁርአንን ጻፉ፣ ቁርአን የእሳቸው ንግግር ነው ያለ ሰው ሙስሊም አይደለም። ሸይኽ አብዱላህ ይህን ነው የሚሉት። ተመልከቱ إخوة الإيمان፣ لأنه بزعمه قد صار القرآن من تأليف جبريل። ምክንያቱም አንድ ሰው ሰይዱና ጅብሪልን ዓለይሂ ሰላም ራሳቸው ናቸው ያዓበሩት የተናገሩት የሚል ከሆነ ቁርአን የጅብሪል ንግግር ነው የሚለውን ሊያስይዝ ነው። ወይም ደግሞ ቁርአን የጅብሪል ተእሊፍ ነው የሚለውን ሊያስይዝ ነው። ቁርአን ጅብሪል ተእሊፍ ያደረጉት ጅብሪል የጻፉት ነው የሚለውን ያስይዛል። هذا خروج عن الإسلام من الإسلام፣ ይሄ ደግሞ ከእስልምና ያስወጣል። ቁርአን ከላሙላህ ነው። አላህም በቁርአን እንዳለው قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ቁርአንን የመሰለ ማንም ማምጣት አይችልም። ከፍጡራን ቁርአን የመሰለ እንደ ቁርአን አድርጎ ማንም መናገር አይችልም። በላጋው የገነነ ነው። ቁርአን የተለየ ነው። ቁርአን አላህ ያላቀው ነው። ቢሊሳን ዓረቢይ ሙቢን፣ በዓረብኛ ቋንቋ የወረደ የተከበረ የአላህ ንግግር ነው። ልብ በሉ። ታዲያ እንደገለጽ ነው ኢነሁ ለቀውሉ ረሱልን ከሪም ማለት ምን ማለት ነው? ቁርአን ጅብሪል አወረዱት። ጅብሪል አምጥተው ለነቢያችን ነገሯቸው። ለነቢያችን ያስተማሯቸው ማን ናቸው? ቁርአንን ጅብሪል ናቸው። ስለዚህ ኢነሁ ለቀውሉ ረሱልን ከሪም ሙጣዕን ሰመ አሚን ዚ ቁወትን ዐንደ ዚል ዐርሽ መኪን ሙጣዕን ሰመ አሚን ብሎ አላህ ጅብሪልን ይገልጻቸዋል። ስለዚህ የአህሉ ሱናዎች ዐቂዳ ይሄ ነው። ወሃቢያዎች ግን አሕመድ አደምና መሰሎቹ እንደሰማነው ኢኽወተል ኢማን በሰዎች መካከል ውዥንብርን ፈጥረው ሰዎችን ከሼክ አብዱላህ ለማራቅ ሲሉ ምን አሉ? ሼክ አብዱላህ እኮ ቁርአን የአላህ ንግግር አይደለም ብለዋል። إنه لقول رسول كريم ብለው ያለውን አንቀጽ የጅብሪል ንግግር ነው ብለው ፈስረውታል ብሎ ተናገረ። ተመልከቱ እስኪ በማስመሰል ሰዎች በሰዎች መካከል ውዥንብር ለመፍጠር ሼክ አብዱላህ ይህንን ይላሉ ብሏል። የሚገርመው ግን إخوة الإيمان ራሱ ይህን አንቀጽ ተፍሲሩ ምንድነው ብለን ብንጠይቀው ይህን ነው የሚሰጠን። إنه لقول رسول كريم ብሎ ማለትማ ጅብሪል ናቸው ነው የሚለው። ምክንያቱም አላህ ስለሳቸውን የተናገረ በቁርአን ላይ مطاع ثم أمين ይላል። ተመልከቱ፣ ይህን ንግግር አሕመድ አደም ራሱ የተናገረው ንግግር ነው። ለዚህም ማስረጃ እሱ ራሱ إنه لقول رسول كريم በሚለው ዙሪያ ምን ሲል ይናገራል?
አድርስ የተባለውን የሚያደርስ ታማኝ መልእክተኛ ተብሎ እየተወደሰ ነው ጅብሪል የመላኢካ መልእክተኛው። ከማድረስ አንፃር ነው እሱም የሱ ቃል የተደረገው። ጅብሪል ከአላህ ወደ ነቢ ስላደረሰ የጅብሪል ቃል የተባለበት ሁኔታ አለ። ነቢ ሙሐመድ ደግሞ አላህ ባዘዘው መሰረት ጅብሪል አሰምቷቸው ወደኛ ስለሚያስተላልፉ የእሳቸው ቃል የተባለበት ሁኔታ አለ። ስለዚህ እዚህ ቦታ ላይ የጅብሪል ቃል ነው የነቢ ቃል ነው የተባለው ስላደረሱት ብቻ ነው እንጂ ራሳቸው ፈጥረው ተናግረውት ነው ማለት በጭራሽ አይደለም። እነሱ ፈጥረው ራሳቸው ገጥመው ተናግረውት ነው ካለን ቁርአኑ የሁለቱም ቃል ሆነ ማለት ነው። እንዴት እናስማማዋለን? አንዴ የጅብሪል ቃል ነው አለን፣ ሌላ ጊዜ የሙሐመድ ቃል ነው አለን በቁርአኑ መሰረት። ይሄ ባጥል ነው። ቁርአንም እርስ በርሱ ይምታታል እንዲባል ያደርጋል። እንደዚሁ ደግሞ እነዚህ አንቀጾች ላይ አላህ ያለው ለቀውሉ ረሱልን የመልእክተኛ ቃል ነው ያለው፣ የመላኢካ ቃል ነው አላለም። የነቢ ቃል ነው አላለም። إنه لقول نبي كريم አላለም። إنه لقول ملك كريم አላለም። ረሱል ነው ያለው። ይህ ረሱል የሚለው ቃል ውስጡ ላይ የያዘው መልእክት አለ። ረሱል ማለት መልእክተኛ ማለት ነው። መልእክተኛ ደግሞ የሆነ ነገር ይዞ ነው የሚላከው። يا أيها الرسول بلغ ما أنزل إليك من ربك እንደተባሉት ነቢ ሱረቱል ማኢዳ ቁጥር 67 ላይ አንተ ረሱል አንተ መልእክተኛ ሆይ ወደ አንተ የወረደውን አድርስ እንዳላቸው አላህ ማለት ነው። إذن የላከ አለ፣ የተላከ አለ፣ የተላከ መልእክት አለ። የላከው አላህ ነው። የተላከው ከላይ ወደ ታች ጅብሪል ነው። ከታች ወደ ሰው ልጆች ደግሞ ነቢ ናቸው። አድርስ ተብሎ የተላከው መልእክት ደግሞ ቁርአን ነው። ወደኛ የተላከው የአላህ ወህይ ነው።
አድርሱ የተባሉት የሰውም የመላኢካም መልእክተኞች ናቸው። ኢዘን ረሱል የሚለው ቃል ራሱ ቁርአን የጅብሪልም ይሁን የሙሐመድ ቃል እንዳልሆነ ያሳያል።
ተመልከቱ ኢኽወተል ኢማን፣ ልባላችሁ ይህን የሚያደርገው ሰዎችን ገደል ለመክተት ብሎ እንጂ እሱ ራሱ የተናገረው ነገር ነው። إنه لقول رسول كريم የሚለው አለ ጅብሪል ነው አለ ተናገረው ራሱ። ሱብሓነላህ። ግን ሰዎች ችግር ላይ እንዲወድቁ፣ ሰዎች ለሼክ አብዱላህ ያላቸው አመለካከት የተለየ እንዲሆን ሆን ብሎ ሼክ አብዱላህ የሼክ አብዱላህ ንግግር ቀይሮ አጥመዝምዞ እንዴት ለሰዎች እንደሚነዛው እያየ ነው። ራሱ ግን ይችን ተናገራት። إنه لقول رسول كريم ብሎ ማለት ጅብሪል ነው የሚያወርደው ጅብሪል ስለሆነ ጅብሪል የአላሁ ተዓላ ወሕይ አድራሽ እንጂ የአላህን ቁርአን የጻፈ አይደለም። ገብቷችኋል? ዞሮ ዞሮ አያችሁ በሰዎች ለመጫወት እንዴት እንደሚሞክሩት ተመልከቱ። ኢኽወተል ኢማን አንቀጹ ሲቀጥል ምን ይላል? ሙጣዕን ሰመ አሚን። ስለ ጅብሪል ነው። አላህ ሙጣዕ ናቸው፣ በመላኢካዎች መካከል የተከበሩ፣ ከመላኢካዎች ረኢስ አፍዶል በላጭ የሆኑ። ወሰፈሁ አላሁ ተዓላ ቢልአማና። ከዚያ በኋላ ምን አላቸው? ሰመ አሚን፣ አሚን ናቸው። ፈሁወ አሚኑላሂ ዐለል ወሕይ፣ ጅብሪል ታማኝ ናቸው። አላህ በወሕይ ላይ አምኗቸዋል። ላ ዩገይር ወላ ዩበድል ፊል ቁርአን፣ ጅብሪል አንድ ፊደልም ብትሆንም እንኳን ቁርአን ላይ አይቀይርም፣ ተብዲል አያደርግም። ላ ዩበድል ፊል ሙስሐፍ ላ የዚዱ ሚን ዕንድ ነፍሲህ፣ ከራሳቸው አምጠው የሆነ ነገር የመጨመር ችሎታ የላቸውም። አንድ ነገር የመቀነስ ችሎታ አይኖራቸውም። ምክንያቱም አላሁ ተዓላ ቁርአንን እንደሚጠብቀው ሲነግረን ምን ይላል? ላ የእቲህ ልባጢሉ ሚን በይን የደይህ ወላ ሚን ኸልፊህ ስለ ቁርአን። አሁንም ምን አለ? ወለው ካነ ሚን ዕንድ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ። ቁርአን ከአላህ ውጭ የመጣ ቢሆን ኑሮ ብዙ ግጭቶችን ያገኙበት ነበር። ነገር ግን ከአላህ ውጭ አይደለም የመጣ። ለይሰ ሚን ዕንድ ገይሪላህ፣ ሰው ዘንድ አይደለም፣ ከሰው አይደለም የመጣ፣ የሰው ንግግር፣ የጅን ተእሊፍ፣ የመላኢካ ተእሊፍ። በል ጅብሪል ወጀደሁ ፊ ለውሕ ልመሕፉዝ፣ ጅብሪል እንደተገለጸው ለውሕ ልመሕፉዝ ላይ አገኙት። ሰሚዐ ከላም አላህ ዛቲ ለዚ ለይሰ ሐርፈ ወለይሰ ሶታ ወለይሰ ሉጋ፣ ድምፅ ቋንቋ ፊደል ያልሆነውን የአላህን ንግግር ሰሙ። ወፈሂመ ሚን ከላሚላህ፣ ከአላህም ንግግር ምን ተረዱ? አነ አላህ የእሙሩሁ አን የእኹዘ አልቁርአነ ሚን ለውሕ ልመሕፉዝ፣ አላህ ቁርአንን ከለውሕ ልመሕፉዝ ይዞ ወስዶ ወአን የንዚለ ብሂ ዐላ ረሱሊላህ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ወደ ማን እንዲያደርስ ታዘዙ? ወደ ነቢያችን። ሀዛ ለዚ ሐሰለ፣ ይህ ነው የተከሰተው ክስተት። በቁርአን ዙሪያ የመጣው ነገር ይህ ነው። ታዲያ ወሃቢያ ሸይኽ አብዱላህ አልሐረሪ ቁርአን የአላህ ንግግር አይደለም ብለዋል እያሉ ይቀጥፋሉ። ሸይኽ አብዱላህ የተናገሩት ኢነሁ ለቀውሉ ረሱልን ከሪም በሚለው አንቀጽ ግን ራሳቸው ወሃቢያዎች ብለውታል። እንደነሱ አባባል ሰዎችን ያኒ ይህን ንግግር በሼኽ አብዱላህ ላይ ስህተት ነው ብለው ነው የሚይዙት። ራሳቸው ግን ይህን ራሱን ይናገሩታል። ምን ሊሉ ነው? ሱብሓነላህ። አላህ በቁርአን እንዳለው አፈቱእሚኑነ ቢበዕድ ልኪታብ ወተክፍሩነ ቢበዕድ፣ ስለ አይሁዳዎች በፈለጉት ያምናሉ፣ በፈለጉት ይክዳሉ። ሱብሓነላህ። አላየ ሓል ሓሲሉ ይህ ነው እንደተገለጸው። ፈልቁርአን ልከሪም ቁርአን መክቱቡን ፊ ለውሕ ልመሕፉዝ፣ ለውሕ ልመሕፉዝ ላይ ተጽፏል። ከማ አነ ልኩቱበ ሰማዊያ የሰማይ ኪታቦች ኩሉሃ ሁሎችም መክቱበቱን ፊ ለውሕ ልመሕፉዝ ለውሑ ልመሕፉዝ ላይ እንደተጻፉት ሁሉ ለውሑ ልመሕፉዝ ላይ እንደተጻፉት ሁሉ ቁርአንም ለውሑ ልመሕፉዝ ላይ ተጽፏል ማለት ነው። ኢኽወተል ኢማን ስለዚህ የፈለገውን ነገር ቢል ሐቂቃው ይህ ነው። ሸይኽ አብዱላህ ቁርአን የጅብሪል ንግግር ጅብሪል ተእሊፍ ያደረጉት ሙሐመድ ተእሊፍ ያደረጉት የደረሱት ነገር ነው አላሉ። እንዲያውም ደርሰውታል ያለ ሰው ሙስሊም እንዳልሆነ ነው የገለጹት። ስለዚህ ኢኽወተል ኢማን ወልኢስላም ስንቀጥል አሕመድ አደም የሚባለው እንደሚታወቀው ይህን ሁሉ ልፋት የሚለፋው ለምንድን ነው? የአላህን ንግግር የፍጡራን ንግግር ይመስላል ለማለት፣ እሱም ሆኑ ወሃቢያዎች የአላህን ንግግር ፊደል፣ ድምፅ፣ ቋንቋ ነው ለማለት፣ አላህን ከፍጡራን ከጃይ ነው ለማለት፣ አላህ በቁርአን ፈኢነ አላህ ገኒዩን ዐኒል ዓለሚን እያለ አላህ ከዓለማት የተብቃቃው ነኝ በማለት አላሁ ሰመድ ብሎም ደግሞ እነርሱ ግን አላህን ከፍጡራን ይከጅላል ለማለት ይህን ያህል ድክመት ያደርጋሉ። ተመልከቱ። አላህም በድምፅ በቋንቋ በፊደል አወራ የሚለው ንግግራቸው ማዕናው ትርጉሙ ምንድን ነው? አላህ ከፈጠረው ፊደል፣ ከፈጠረው ድምፅ፣ ከፈጠረው ቋንቋ ፈለገ እያሉ ነው። አላህ ደግሞ በቁርአን ፈኢነ አላህ ገኒዩን ዐኒል ዓለሚን ይላል። ያችሁ ጋያቸው። ለዚህ ነው በሼክ አብዱላህ የፈለጉትን ነገር እየቀጠፉ ሰዎችን ያልሆነን ነገር ለማስጨበጥ የሚሞክሩት። ዙሮ ዙሮ ይህ አህመድ አደም የአላህ ንግግር ፊደል ነው ቋንቋ ነው በማለት ያኒ ድምፅ ነው የሚለውንም ንግግር ለማረጋገጥ በሱ አባባል እንደ ማስረጃ ያደረገው ንግግር አለ። እንደ ማስረጃ የሚገርማችሁ እንደ ማስረጃ ቢያደርገው የሚታለልበት መሀይም ጃሂል የሆነ ሰው እንጂ አዋቂ የሆነ ሰው ይረዳል። እንደ ማስረጃ ሊያደርገው የፈለገው የማንን ንግግር ነው? የታላቁን ዓሊም የአቡ ጃዕፈር አልጠሐዊ። አቡ ጃዕፈር ስለ ቁርአን የተናገሩት ነገር አለ። አሕመድ አደም በሱ አባባል በአቡ ጃዕፈር አልጠሐዊዩ ንግግር ቁርአን ሐርፍ ነው የሚለውን ንግግር ወይም ደግሞ ድምፅ ፊደል ነው የአላህ ንግግር ድምፅ ፊደል ቋንቋ ነው የሚለውን ንግግር ለማጠናከር እንደ ማስረጃ ያቀርበዋል። የሚገርማችሁ ኢኽወተል ኢማን አቡ ጃዕፈር አልጠሐዊ ይህን ያስቀመጡት ለሱ አይነት ሰዎች ነበር። ይህ ነገር ይህ ንግግር ለሱ ሳይሆን ማስረጃ የሚሆነው በሱ ላይ ነው ማስረጃ የሚሆነው። እንመልከት። አሕመድ አደም እንደ ማስረጃ ሲያስቀምጥ ምን ይላል?
አልኢማሙ ጠሓዊ ረሒመሁላህ ተዓላ አቡ ጃዕፈር አሕመድ ብን ሙሐመድ በመባል የሚታወቁ 321ኛው ዓመተ ሂጅራ ላይ የሞቱት ኢማም ዐቂደቱ ጠሓዊያ በተሰኘው ክታባቸው ላይ ወአነ አልቁርአነ ከላሙላህ ሚንሁ በደአ ቢላ ከይፍየትን ቀውላ ወአንዘለሁ ዐላ ረሱሊሂ ወሕያ ወሰደቀሁ አልሙእሚኑነ ሐቃ ወአይቀኑ አነሁ ከላሙላሂ ተዓላ ቢልሐቂቀቲ ብለው ቁርአን የአላህ ንግግር ነው። ቁርአኑ መነሻውም ከአላህ ነው። ቁርአን የተናገረው አላህ ራሱ ነው። ቢላ ከይፍየትን ቀውላ ንግግሩ እንዴት እንደሆነ እኛ ከይፍያውን አናውቅም። አላህ መናገሩን ብቻ ነው የምናውቀው። ወአንዘለሁ ዐላ ረሱሊሂ ወሕያ ቁርአኑንም መልእክተኛው ላይ ሙሐመድ ላይ በወሕይ መልኩ አስተላልፎታል፣ አውርዶታል። ወሰደቀሁ አልሙእሚኑነ ሐቃ ሙእሚኖችም ሐቅ ነው ብለው አምነው ተቀብለውታል። ወአይቀኑ አነሁ ከላሙላሂ ተዓላ ቢልሐቂቃ ቁርአን የአላህ ንግግር ነው በትክክል አላህ የተናገረው ብለው አምነዋል። ጅብሪል አላህ ውስጥ ያለውን ሐሳብ አውቆ ሐሳቡን ገለጸለት ነው የሚሉት አሽዓሪዮች፣ ማቱሪዲያዎች። ዒባረቱን ዐን ከላሚላህ ዱዳ መናገር የማይችል ሰው በምልክት አሳይቶ ሐሳቡን የሆነ ሰው ጽፎ እንደሚገልጸው የአላህን ሐሳብ ጅብሪል እንዲህ ገለጸው ያሉ ነው። ወደዱም ጠሉ አሽዓሪ አሕባሾችና አሽዓሪዮች። ወላኪን ደጋ ቀደምቶች የአላህ ንግግር ነው ሐቂቀተን ተከለመ ቢሂ ሚንሁ በዳ እያሉ የብድዓ አራማጆች የጥመት ሰዎች የአላህን ንግግር የረሱልን ንግግር ለማጣመም ለማዛባት ሞክረዋል። የዑለሞችን ንግግርም ከስሜታቸው በሚሄድ መልኩ አጣመው ለመናገር ሰውን ለማደናበር ይሞክራል። አልኢማሙ ጠሓዊ ከአህለ ሱና ወልጀማዓ የዲን መሪዎች መሃል አንዱ ከመሆናቸው ጋር አብዱላህ አልሐረሪ ክታባቸውን ሸርሕ አደርጋለሁ ብሎ አበላሽቷል። ብዙ ነገሮችን አጣሞ ፈስሯል። ይሄን ንግግራቸው ሁሉ ሳይቀር የአላህ ንግግር ቀዲም ነው፣ አዘሊ ነው ኢላ ገይሪ ዛሊክ ብሎ ተናግሯል። ዐቂደቱ ጠሓዊያን ሸርሕ ባደረገበት ክታብ ላይ።
ኢኽወተል ኢማን ተመልከቱ። እሱ የጠሓዊ ንግግር ባልሆነ መልኩ ነው የፈሰረው። አቡ ጃዕፈር ጠሓዊ በመጀመሪያ አቡ ጃዕፈር ይባላሉ አለና አሕመድ ኢብኑ ሙሐመድ ይባላሉ አለ። አሕመድ ኢብኑ ሙሐመድ ላ አስለን ስማቸው እንደዚህ አይደለም። አቡ ጃዕፈር አሕመድ ኢብኑ ሰላማህ ነው። አሕመድ ኢብኑ ሰላማህ ግልጽ ነው። ኢኽወተል ኢማን ይህን በዚህ መልኩ አስቀመጠና ከዚያ ንግግሩን ሲቀጥል ምን ይላል? ወኢነ አልቁርአነ ከላሙላህ ብለዋል አለ። ቁርአን እኮ የአላህ ንግግር ነው ብለዋል። የአላህ አላህን የተናገረው ሚንሁ በዳ እሱ ነው ራሱን የተናገረው ቢላ ከይፍየትን ቀውላ ንግግሩም እንዴት እንደሆነ አናውቀውም ብለዋል። የአላህን ንግግር ፊደል ነው እያለ ነው። ወአንዘለሁ ዐላ ረሱሊሂ ወሕያ ብሎ ይቀጥላል። መጨረሻ ላይም ሼክ አብዱላህ አልሐረሪ አጣመው ይናገራሉ፣ አበላሽተዋል ብሎ የመሳሰሉት ንግግሮችን ይናገራል። ዞሮ ዞሮ የአቡ ጃዕፈር የጠሓዊ ንግግር በሱኒዮች አንደበት ሲተረጎም ማዕናው ምንድን ነው? ወኢነ ልቁርአን አሉ አቡ ጃዕፈር፣ ቁርአን እኮ ከላሙላህ የአላህ ንግግር ነው። አኪድ ሚንሁ በዳ፣ ቁርአንም አላሁ ተዓላ ነው እንዲመጣ ያደረገው እንጂ ጅብሪል የደረሱት ነገር አይደለም። ከዚያ ሲቀጥሉ ምን አሉ? ቢላ ከይፍያ፣ ያለ ከይፍ ነው ደግሞ የአላህ ንግግር። ቀውላ ንግግሩ የአላህ ቢላ ከይፍ ነው፣ እንዴታ የለውም። አሕመድ አደም ድብስብስ አድርጎ ይች ምን ብሏት ሄደ? ቢላ ከይፍየትን ቀውላ፣ እንዴት እንደሆነ አናውቀውም ንግግሩ አለ። ሱብሓነላህ። ልብ በሉ ኢኽወተል ኢማን፣ እዚህ ላይ አሕመድ አደም ምንድን ነው ያለው? ቢላ ከይፍየትን ቀውላ ብለዋል አቡ ጃዕፈር። እንዴት እንደሆነ አናውቀውም ንግግሩ። ተመልከቱ። እሱ ግን ምንድን ነው የሚል ያለው? የአላህ ንግግር ድምፅ፣ ቋንቋ፣ ፊደል ነው እያለ ያለው። የአላህ ንግግር እኛ የምንቀረው ራሱ አላህ እንደ ፍጡራን ተናግሮበታል እያለ ነው ያለ። የአቡ ጃዕፈርንም ሲተረጉም ምን አለ? ቢላ ከይፍየትን ቀውላ፣ ያ እንዴት እንደሆነ ግን አናውቀውም። ሱብሓነላህ፣ እንዴት ነው እንዴት እንደሆነ የማናውቀው? እንደሱ አባባል ቁርአንን እኮ እየቀራ ነው። አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሒም ማሊክ የውም ዲን፣ እኛ እየቀራ ነው እያነበብነው ነው። አሕመድ አደም እኛ እንደምናነበው አላህ በዚህ ይገለጻል እያለ ነው። ከዚያ በኋላ ምን አለ? እንዴት እንደሆነ ደግሞ አናውቀውም። ሹ እንዴት እንደሆነ አናውቀውም። እየሰማ ነው ሲቀራ፣ እኛ ራሳችን እየቀራ ነው። አያችሁ፣ አቡ ጃዕፈር ይህን ያቀረቡት ለሱ መምቻ እንጂ ለሱ ማገዣ አይደለም። ቢላ ከይፍየትን ቀውላ አሉ። የአላህ ንግግር ደግሞ እንዴታ የለውም። እንዴታ ማለት ምን ማለት ነው? ምንም ያክል እንኳን ወሃቢያዎች በሉጋ ደረጃ በቋንቋ ደረጃ ከይፍ የሚለው ማዕና የማወቅ ችሎታ ቢያጥራቸው እንዴታ ብሎ ማለት ከይፍ ብሎ ማለት ማ ካነ ሚን ሲፋት ልመክሉቂን የፍጡራን ባህሪ የሆነ ነገር ሁሉ ከይፍ ይባላል። መቀመጥ፣ መደላደል የመሳሰሉት እነዚህ ከይፍያ አላቸው ይባላል። አኳኋን። አላሁ ተዓላ ግን ከዚህ የጠራ ነው። አቡ ጃዕፈር ምን አሉ? ወኢነ ልቁርአነ ከላሙላህ፣ ቁርአን የአላህ ንግግር ነው፣ ቢላ ከይፍየትን ቀውላ ብለው ይቀጥላሉ። የአላህ ንግግር እንዴታ የለውም። አያችሁ፣ አሕመድ አደም የራሱን የተመታበትን ዱላ አዝሮ ወደ ሌላ ለማድረግ ይሞክራል። ዝሮ ዝሮ ግን አቡ ጃዕፈር ጠሓዊዩ ለእንደነሱ አይነት ሰዎች ነው ቢላ ከይፍየትን ቀውላ ያሉት። እንዴታ የለውም የአላህ ንግግር፣ ድምፅ፣ ቋንቋ፣ ፊደል አይደለም፣ ፍጡር አይደለም ያሉት ነው። ወአንዘለሁ ዐላ ረሱሊሂ ወሕያ፣ በመልእክተኛው ላይም በወሕይ መልኩ አውርዶታል። ወሰደቀሁ ልሙእሚኑነ ዐላ ዛሊከ ሐቃ፣ ሙእሚኖችም በዚህ ላይ እውነት ብለው አምነውታል። ወአይቀኑ አነሁ ከላሙ ላህ ተዓላ ቢልሐቂቃ ለይሰ ቢመክሉቅን ከከላም ልበርያ። ይህን አቡ ጃዕፈር ያሉት ደግሞ ሳያፍር ሳይሳቀቅ በአቡ ጃዕፈር ማስረጃ ለማድረግ ይሞክራል። ሱብሓነላህ፣ አቡ ጃዕፈር እኮ አስለን ዓቂደቱ ጠሓዊያን የጻፉት እንደገለጹት መጀመሪያ ኪታብ ላይ ምንድን ነው የሚሉት ስለ ዓቂደቱ ጠሓዊያ ወይም ደግሞ ይህን ንግግራቸው ስለገለጹበት ኪታብ መጀመሪያው ገጽ ላይ ገና ኪታቡን ሲጀምሩት ምን ይላሉ? ሃዛ ይህ ይላሉ፣ ይህ ኪታብ ዚክሩ በያኒ ዓቂደት አህል ሱነት ወልጀማዓ፣ የአህል ሱና ወልጀማዓዎችን ዓቂዳ መጥቀሻ ነው። ዐላ መዝሀቢ ፉቀሃኢ ሚላህ፣ በሚላው ፉቀሃዎች ላይ በእነሱ መንገድ በነማን? ዐላ አቢ ሐኒፈተ ኑዕማን ይላሉ። መጀመሪያ ከሚጠቅሷቸው ዑለማዎች አቡ ሐኒፋ ነው። በእነሱ መንገድ የአህል ሱናዎችን ዓቂዳ አስቀምጫለሁ ይላሉ። ማናቸው ይህን የሚሉ? አቡ ጃዕፈር። አቡ ሐኒፋ ደግሞ መንገዳቸው ምንድን ነው? ቅድም እንደተመለከተው መጀመሪያ ላይ ማለት ነው። ምንድን ነው ያሉት? ወላሁ የተከለሙ ላ ቢአለትን ወሐርፍ፣ አላህ ይናገራል በመሳሪያና በፊደል ግን አይደለም ይላሉ። ስለዚህ ኢኽወተል ኢማን አያችሁ፣ አሕባሽ ብለው እንዴት በሰዎች ላይ አድበስብሰው ራሳቸው የሚናገሩትን ንግግር ሼክ አብዱላህ ሰዎች እንዲርቋቸውና ከሳቸው ትክክለኛውን ዲን እንዳይወስዱ ከተማሪዎቻቸው ትክክለኛውን ዓቂዳ እንዳይወስዱ ብለው ራሳቸው የሚሉትን ንግግር ሆን ብለው አጥመዝምዘው እንዴት እንዳጠፉባቸው። على أي حال العاقل عاقل والجاهل جاهل። والآن እንደምናውቀው ዓቅል ያለው ሰው ዓቅል ያለው ነው፣ ጃሂል ደግሞ ጃሂል ነው። والآن عليكم أن تحكموا بأنفسكم كيف نصدق أكاذيب الوهابية። አሁን እኛ የምንለው ነገር የለም፣ ያለውን ነገር ተመልክተናል። ራሳችሁ አነጻጽራችሁ ምን ያክል የውሃብያዎች ውሸት እንዴት ያለምንም መሳቀቅ እንደሚያወሩ ታይታችሁ ፍርድ የምትሰጡት እናንተ ናችሁ። አላይሓል አላህ በቁርአን ስለ እንደነዚህ አይነት ሰዎች ምን ይላል? አም ዐላ ቁሉብን አቅፋሉሃ፣ ስለ እንደነዚህ አይነት ሰዎች ቀልብ ማለት ነው። ከቀልቦች መካከል ምን አይነት ቀልብ አለ? የተቆለፈ ቀልብ አለ። ይህን የተቆለፈ ቀልብ አላህ እንጂ ማንም የማይከፍተው። ሱብሓነላህ። አላህ ቀልባቸውን ከዘጋባቸው ሰዎች እንዳያደርገን፣ አላሁ ተዓላ ሐቅ ከገባቸው ሰዎች ያድርገን። አላህ በሐቅ ላይ ጽናትን ይወፍቀን። አላህ ከታላላቅ ሰዎች ያድርገን። اللهم إنا نسألك لما تحبه وترضاه، اللهم وفقنا لما تحبه وترضاه، اللهم انصر الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين. بارك الله بكم، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.